አብዛኛዎቹ የዓለማችን ችግሮች መንስኤያቸው የተፈጥሮ ሀብት መጎሳቆልና የስነ ምህዳር መዛባት ነው።
ተፈጥሮ ተጠብቆ ሚዛኑ ሲቃና እኛ ጤና ኑሯችንም ቀና ይሆናል። ለቤተሰባችን የምንሰጠውን ፍቅርና እንክብካቤ ለምንወዳቸው ለምንሳሳላቸው ልጆቻችን ጤናማ አካባቢና አየር እናቆይላቸው።
የተፈጥሮ መስህብ የሆኑትን ፓርኮቻችንንና የዱር እንስሳትን ስንጎበኝ ከኛ ወደ እነሱ ከነሱ ወደኛ የሚተላለፍ በሽታ ይኖራልና ጥንቃቄ እናድርግ።
መተኪያ ከሌላቸው ብርቅዬ የዱር እንስሳትና አዕዋፋት ከ10 ሜትር ባነሰ ርቀት አንቅረብ። ከአካባቢው ማህበረሰብ ደግሞ ከ2 ሜትር ባነሰ ርቀት አንቅረብ።
የአፍና የአፍንጫ ማስክ ማድረጋችንን፣ እጃችንን በሳሙና መታጠባችንን አንርሳ።
የዱር እንስሳትን እና አዕዋፋትን መመገብ ይቅርብን።
የውሃ ፕላስቲኮችና ተረፈ ምርቶችን በፓርኮች ውስጥ መጣል መዘዙ ብዙ ነውና እንጠንቀቅ።
በብሔራዊ ፓርኮቻችን አካባቢ ያለው ማህበረሰብ ሀብቱን ጠብቆ ያቆየልን ባለውለታችን ነውና በዚህ ፈታኝ ወቅት ከጎኑ እንቁም።
ለዱር እንስሳቶቻችን፣ ለአካባቢው ማህበረሰብና ለራሳችን አስፈላጊውን ጥንቃቄ በማድረግ የኮሮና ቫይረስን እንከላከል፣
የተፈጥሮ ሀብቶቻችንን እንጠብቅ።
እንንከባከብ።
እናልማ።
እንደምሰነበታችሁ ክቡራን ተመልካቾቻችን፣ ሳምንታዊ መሰናዷችን ወደ ነጭ ሳር ብሔራዊ ፓርክ ይወስድናል። ስለ ነጭ ሳር ብሔራዊ ፓርክ አሁናዊ ሁኔታ እየተባለ ባለ ትልቅ ጉዳይ ላይ ትኩረታችን አርፏል። የነጭ ሳር ብሔራዊ ፓርክ በሀገራችን ካሉ መስህብና የብዝሃ ሕይወት ስብጥር ካላቸው ፓርኮች አንዱ ነው። የመሬት ላይ ብቻ ሳይሆን የውሃ አካል የያዘው ይሄው ፓርክ እየደረሰበት ያለውን ውድመት በተመለከተ የመከረና በሚመለከታቸው ባለድርሻ አካላት የመግባቢያ ሰነድ የተፈረመበት መድረክ በአርባ ምንጭ ከተማ ተከናውኖ ነበር።
እንግዲህ ነጭ ሳር ፓርክ ከዚህ በፊት በእናንተ ሚዲያም በሌሎች ሚዲያም ደጋግመን እንደምናነሳው እንደምንጮኸው አደጋ ላይ ወድቋል። የፓርኩ ሕልውና ወደ መጥፋት በሚወስድ መንገድ ላይ እንደሆነ በከፍተኛ ደረጃ በሰው ሰራሽም በተፈጥሮም አደጋዎች ጉዳት እየደረሰበት እንደሆነ ደጋግመን ስናነሳ ነበር። ለዚህም ባለድርሻ አካላት ፓርኩን መታደግ የሚገባቸው፣ ፓርኩ ላይ መሰራት የሚገባውን በጥናትም በተግባርም ሊሰሩ የሚገቡ አካላት ጋር ያለ ክፍተት አንዱ መነሻ እንደሆነ ለፓርኩ አደጋ ላይ መውደቅ ስናነሳ ቆይተናል። ይህንን ወደ ተግባር መግባት አለብን። ፓርኩ የሀገር ሀብት ነው። ለሀገር ኢኮኖሚ ከፍተኛ አስተዋጽኦ የሚያደርግ ፓርክ ነው። በብዝሃ ሕይወትም ደረጃ ከሀገሪቱ ፓርኮች አብዛኛው እዚህ ፓርክ ውስጥ ነው ያለው።
በፓርኩ ላይ የተጋረጠው አደጋ በተለይም ከግጦሽ መሬት ፍለጋ ጋር የተያያዘ ሲሆን የውድመቱን መጠን ከፍ ያደርገዋል። እናም ከጅምሩ የሁሉንም ባለድርሻ አካላት ትኩረት ፈልጓል።
እነዚህ ፓርኮች በሚመሰረቱበት ጊዜ የነበረው የህዝባችን ቁጥርና ዛሬ ያለው የህዝባችን ቁጥር ሰማይና ምድር ነው። ፓርኮቹ አልሰፉም፣ መሬቱ አልሰፋም፣ የህዝብ ቁጥር ግን በከፍተኛ ደረጃ ሰፍቷል። ስለዚህ ህዝቡ በፓርኮቹ ላይ ተጽዕኖ ቢፈጥር ነባራዊ ነው። አንዱ ትልቁ ማየት ያለብን ይሄንን የህዝብ ቁጥር የሚመጥን አማራጮች አሉን ወይ የሚለው ጥያቄ ከፍተኛ ጥያቄ ነው። ሁለተኛው በዓለም ደረጃ የተከሰተው የአየር ንብረት ለውጥ ጉዳይ ማናችንም ማንከታተለው ማንቆጣጠረው በኢንዱስትሪ አብዮት ምክንያት የመጣ የአየር ንብረት ለውጥ ችግር ሁላችንንም ፈተና ውስጥ ያስገባን ወቅት ላይ እንገኛለን።
ሩቅ ሳንሄድ ጎረቤት ሀገሮችን በምናይበት ጊዜ የነሱ ፓርኮች የአያያዝ ስርዓቱ የዘመነ በመሆኑ፣ የተሻለ የ management ስልት ነድፈው የሚሰሩበት በመሆኑ፣ ያለቻቸውን ሀብት በአግባቡ አልምተው የስራ ዕድል፣ ኢንቨስትመንት፣ ለወጣቶች የስራ ዕድል ፈጠራ አድርገው በዘላቂነት ጥቅም ላይ አውለዋል። የእኛን ሀገር ተጨባጭ ሁኔታ በምናይበት ጊዜ ግን ፓርኮቻችንን እንደ ሀብት ቆጥረን ከመያዝ አኳያ ከላይ ጀምሮ እስከ ታች ባለው የአመራር እርከን የመዘንጋት ሁኔታ ያለ ነው የሚመስለኝ። ከዚህም የተነሳ በእኛም ክልል ተጨባጭ ሁኔታ ያሉ ፓርኮች ለትልቅ አደጋ የተጋረጡበት ሁኔታ ነው ያለው ማለት ነው።
እዚህ መድረክ ላይ የተገነዘብኩት ነገር የሁሉም ፓርኮቻችንና የሁሉም ቦታ ያሉት ተፈጥሮ ሀብታችንን በእንደዚህ አይነት ሞዴል ብንጠብቃቸው በጣም ውጤታማ እንሆንበታለን። ግን እዚህ እንትን ላይ አንዳንድ ነገሮች ይሄ አሁን ያሉት 45 እና 48 የሚሆኑ አካላቶች ብቻ አይደለም የዚህን መድረክ participate ያደርጋሉ ብዬ የምለው፣ መላው ኢትዮጵያዊ 114 ሚሊዮኑም የሚመለከተው ነው። ለምሳሌ አሁን እዚህ እንደዚህ አይነት መድረክ ላይ የኢትዮጵያ አየር መንገድ አንዱ beneficial ነው። የኢትዮጵያ አየር መንገድ ከውጭ ጀምሮ ቱሪስቶች ወደዚህ ሲመጡ ቅድም እንደነገርኳችሁ የመላው የኢትዮጵያ ሕዝብ ጉዳይ ነው ብዬ ስል ሁላችንም የራሳችን የሆነ እንትን አለን። አንደኛ እንደነዚህ አይነት ነገሮች የሚጠበቁት በ law enforcement ወይንም ደግሞ government የዚህ ላይ በጣም involve መሆን አለበት እንደ ownership ሆኖ።
በዚሁ መድረክ ታዲያ 48 የባለድርሻ አካላት ነጭ ሳር ብሔራዊ ፓርክ ላይ ለሚደርሰው አደጋ በጋራ እንቆማለን ሲሉ የጋራ ስምምነት ሰነዱ ላይ ፊርማቸውን ሲያኖሩ ምክንያቱ ተረድቷቸው ነበር።
ዛሬ ስንፈራረም ብዙ ችግሮች አሉ በፓርኩ ውስጥ። ቅድም እንዳነሳሁት 514 ካሬ square ኪሎ ሜትር ካለው ፓርክ ወደ 78 square ኪሎ ሜትሩ በውሃ የተሸፈነ ነው። በአባያና ጫሞ ሐይቅ፣ በተለይ አባያ ሐይቅ ስንወስድ ከላይ ጀምሮ በሚመጣ ደለል ጉዳት እየደረሰበት ነው ያለው። ደለል እየሞላ ነው ያለው። ደለሉ ውሃውን ገፍቶ ወደ ሌላኛው ጫፍ እያደረሰ ያለበት ሁኔታ ስላለ የአፈርና ውሃ ጥበቃ ከላይ ከተፋሰሱ ጀምሮ መሰራት እንዳለበት ያሳያል ማለት ነው።
ይሄ ፓርክ የሁላችን ፓርክ ነው። በምዕራብ በኩል የጋሞ ጎፋ ቢኖርም በምስራቁ በኩል የኛ የኦሮሚያ የገላና ወረዳ የሚያዋስን ስለሆነ በምዕራብ ጉጂ በኩል የገላና ወረዳ ነው የሚያዋስነውና በጋራ ፓርኩን መጠበቅ እንዳለብን አምነን የፈረምን ስለሆነ ተገቢ ነው የሚል ነገር አለን።
ነጭ ሳር ብሔራዊ ፓርክ በምስራቁ በኩል በረጅም ርቀት የሚያዋስን አካባቢ ነው። ለዘመናትም ለፓርኩ ትኩረት በመስጠትና ከዛ አካባቢ የገቡ ሰዎችም መንግስት ባስቀመጠው አቅጣጫ መሰረት በ1995 አካባቢ ወጥቶ ወደ ሌላ አካባቢ ሄደው እንግዲህ ለፓርኩ ካለው መልካም ገጽታ ወይም መልካም አመለካከት በመነሳት ወጥቶ ነበር። ለረጅም ጊዜያት እንግዲህ ይሄ ፓርክ በሰዎች በህገወጥ ሰፈራ፣ በከብቶች በመተው እየተጎዳ ቆይቷል። ይሄ አሁን የ restoration ስራ ላይ ወይም መልሶ የመገንባቱ ስራ ላይ ዛሬ ብቻም ሳይሆን በተደጋጋሚ መድረኮች እየተፈጠረ ፓርኩ ወደ ነበረበት እንዲመለስ የኛ ጽኑ ዓላማ ነው።
የኃይለ ማርያምና ሮማን ፋውንዴሽን ተነሳሽነቱን ይዞ ባለድርሻ አካላትን ሲያገናኝ የችግሩን ስፋትና መጠን ተረድቶና ቀጣይ የነጭ ሳር ብሔራዊ ፓርክን ትንሣኤ አስልቶ ነበር።
አንድ ታሪክ ልንገራችሁ፣ በውስጤ በጣም የሚበላኝ ማለት ነው። ይሄ የነጭ ሳር ብሔራዊ ፓርክ የእግዚአብሔር ድልድይ የሚባል ቦታ ላይ እሳት ተነሳ። በወቅቱ እኔ የአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት ኃላፊ ነበርኩ። ከዞኑ አስተዳደር እንደዚህ አይነት እሳት ተነስቷልና እባካችሁ መኪናም ካለ ሌላም ድጋፍ ካለ አድርጉልን የሚል ስልክ ተደወለልኝ። ስናስበው እሳቱ በጣም በከፍተኛ ደረጃ እየሄደ ነው ያለው። ያለን አማራጭ ወጣት ተማሪዎች አሉን፣ ጉልበት አላቸው። እነዚህን ተማሪዎች የኮንስትራክሽን መኪኖች ነበሩ፣ እነሱ ላይ ጭነን መሄድ ነበር። ተሯሩጠን ሄደን ቅጠል ሰብረን እሳቱን አብረን ከከተማው ህዝብ፣ የከተማው ህዝብ እንግዲህ ለዚህ ፓርክ ያለው ፍቅር የተለየ ነው። ስለዚህ ተረባርበን አጠፋን። ስናጠፋ ለካ እሳቱን ስንጀምር ወደ 11 ሰዓት አካባቢ ነው። ኋላ በእሳቱ እየተመራን ጨለማውን ሄደናል ለካ እና እሳቱ ጠፋ። እሳቱ ሲጠፋ ጨለመብን፣ ተራራውን መውረድ አቃተን። ስለዚህ እዛው እየጨፈርን አደርን። ይሄ ፓርክ በልቤ ውስጥ አሁን ሲጠፋ ሳይ ያቺ ዕለት እንኳን እኛ ስንጨፍር ያደርንባት ዕለት እንኳን ከንቱ ናት ማለት ነው። ዋጋ የለውም። ይሄ ሁሉ ህዝቡ የለፋበት ነገር ከንቱ ነው የሚሆነው። በነገራችን ላይ ሳይንቲስቶችና ሙያተኞች አሁን የሚነግሩን በሚቀጥሉት 5 ዓመታት ይሄ ነገር ወደኋላ ካልተመለሰ ፍጹም የማይመለስበት ደረጃ ላይ ይደርሳል።
የነጭ ሳር ብሔራዊ ፓርክን አንዱና ትልቁ መሰረታዊ ችግር ተብሎ የተነሳው በተለይም በኦሮሚያ ክልል ባለው አዋሳኝ በኩል ያለው የህገወጥ ሰፈራ ተጨባጭ ችግር እንደሆነ እኛም በክልላችን ተጨባጭ ሁኔታ ገምግመናል። ለዚያ ብቻ ሳይሆን አጠቃላይ በክልላችን ያሉ ፓርኮችን እንዴት መልሰን rehabilitate እናደርጋለን የሚለውን ስንወያይ ስለነበረ በዚህ platform ተጠቅመን ወደፊት የምንሰራበት ነው የሚሆነው። ለዚህም የህገወጥ ሰፈራው ጉዳይ ትልቅ challenge እንደሆነ፣ ሰፈራውን ተከትሎ ደግሞ ልቅ የሆነ የከብቶች ስምሪት፣ የግጦሽ ስምሪት አለ። ያንን ተከትሎ ከቤት እንስሳት ወደ ዱር አራዊቱ ፓርክ ውስጥ በሚገኙ ብርቅዬ የዱር እንስሳት ላይ የሚደርስ ጉዳት ከፍተኛ እንደሆነ ትልቅ ትምህርት ወስደንበታል ማለት ነው። በኢትዮጵያ ብቻ የሚገኙ ለምሳሌ ባሌ ተራሮች ብሔራዊ ፓርክ ላይ በምንወስድበት ጊዜ በዛ ፓርክ ውስጥ ብቻ የሚገኙ፣ በኢትዮጵያ ብቻ የሚገኙ endemic የሆኑ ብርቅዬ የዱር አራዊት ላይ ከውሻ ወደ እንስሳት የሚተላለፉ፣ ከቤት እንስሳት ወደ የዱር አራዊቶቹ የሚተላለፉ በሽታዎች ከፍተኛ ጉዳት እያደረሱ ያሉበትና በኢትዮጵያ ብቻ የሚገኙ ብርቅዬ ስማችንን የሚያስጠሩ ከፍተኛ የሆነ የቱሪዝም መስህብ የሆኑ የዱር አራዊት የሀገራችን ሀብት እየጠፋ መሆኑን ስለተረዳን በመሰረታዊነት የፓርኮች አካባቢ ያለውን ህገወጥ ሰፈራ መልክ ማስያዝ አለብን የሚል እቅድ ይዘን እየተንቀሳቀስን ነው ያለነው ማለት ነው።
ምናልባት የዚህ እንደነዚህ አይነት ነገር የዓለም ተሞክሮ ያየን እንደሆነ እንኳን አይደለም የውጩ የራቀ ያለውን እዚቹ አፍሪካ ውስጥ እነ ኬንያና ታንዛኒያ ሴሬንጌቲ ላይ ያለው ነገር አይደለም አገሮቹ ድንበር ተሻጋሪ የሆኑት ሀገር ማነው እነሱ ይቅርና እንትን አውሮፓና አሜሪካ ራሱ control የሚያደርጉት ነው። እና በዚህ ላይ በጣም serious የሆነ ነገር መወሰድ አለ። Law enforcement ኡ more በሰራ ቁጥር successful የሆነ የአካባቢ ጥበቃ ወይም የፓርኮች ጥበቃ ይደረጋል። Otherwise ምንድን ነው የሚሆነው? Okay፣ ብዙ በተማረና በጣም ብዙ በሚያውቅ ጥቅሙን በሚገነዘብ ህብረተሰብ መካከል እንደነዚህ አይነቱን ነገር ማስረጽ ይቻላል። ግን take very long። ያንን እስቲ ንግባባ ድረስ ግን ይሄ law enforcement ኡ መኖር መቻል አለበት። ይሄ ካሌለ ይሄንን ያለኑን በሙሉ እናጣዋለን በአጭር ጊዜ ውስጥ። ያ ደግሞ አጣነው ማለት ህይወታችንም አደጋ ላይ ነው።
እናም ችግሩን ተረድቶ ወደ ተግባር የሚያንደረድር ስምምነት በፊርማ ማስቀመጥ ቢቻልም ባለድርሻ አካላቱ ያላቸው አስተዋጽኦ ከፍ ያለ ስለመሆኑ ከወከሉት አካል መረዳት ይቻላል።
ችግሩን በዘላቂነት ለመፍታት፣ አሁን ያለውን ጉዳት ለማስቆም፣ ከዚህ ቀደም የደረሰውን ጉዳት መልሶ እንዲያገግም ለማድረግ እና በዘላቂነት ፓርኩን ለማልማት የሚያስችል ስምምነት ለመፈራረም ችለናል። ተደጋጋሚ ውይይቶችን ከአንድም ሁለት ሶስት ጊዜ አድርገናል ከዚህ ቀደም። ስለዚህ ወደዚህ መግባባት እንድንደርስ የሚያደርግ ፓርክ ውስጥ የገቡ እና የሰፈሩትን ወደኋላ ለማውጣት፣ በሌላ መልኩ ደግሞ ፓርኩን የሚያወድሙ ለእርሻ፣ ለማገዶ እና ለሌሎች ለህገወጥ ተግባራት ፓርኩ አካል የሆነውን ደን የሚያወድሙና ሐይቁ ላይ ህገወጥ አስጋሪነትን ለማስቆም የሚያስችል ስምምነት ነው የተፈራረምነው።
ፓርኩ በደቡብ ክልል የሚገኝ ቢሆንም ከኦሮሚያ ብሔራዊ ክልላዊ መንግስት ጋር የሚዋሰን ከመሆኑ ጋር ተያይዞ በኦሮሚያ በኩልም ህገወጥ ሰፋሪዎች አሉ፣ በደቡብ በኩልም ህገወጥ ሰፋሪዎች አሉ። እነዚህን ህገወጥ ሰፋሪዎች ከውስጥ የማውጣት ጉዳይ ሲሰራ፣ ህግ የማስከበር ስራዎች ሲሰሩ መተዳደሪያ ያደረጉ አካላት ደግሞ ሌላ መፍትሄ ማግኘት አለባቸው። ይህንን መፍትሄ ደግሞ ማፈላለግ የደቡብና የኦሮሚያ ክልል ስራዎች መሆን ስላለባቸው የኦሮሚያና የደቡብ ክልል መንግስት ተወካዮችም የተገኙበት ሁኔታዎች አሉ። ከዛም ባሻገር ህገወጥ አሳ አስጋሪዎች አሉ። እነዚህ ህገወጥ አሳ አስጋሪዎች በብዝሃ ህይወት ላይ ራሱን ተጽዕኖ የፈጠረ ነው። አሳ መጠኑ እየቀነሰ ነው። በሌላ በኩል የአዞ ራንች አለ በዚህ ፓርክ ውስጥ። ይሄ አዞ ራንችም አዞ የሚያገኘው ከሀይቁ ውስጥ ነው። ነገር ግን ህገወጥ አሳ አስጋሪዎች ለአሳ ያጠመዱት ወጥመድ አዞ በሚይዝበት ጊዜ ትናንሽ አዞዎችን የሚገሉበት ሁኔታ አለ። ይሄም በአዞ ቁጥር ላይ መመናመን ፈጥሯል። አዞ ራንች ላይም የራሱ ተጽዕኖ እየፈጠረ ያለበት ሁኔታዎች አሉ።
ከዚህ ቀደም ባለው ችግሮች ላይ በጋራ እየተወያዩ ህገወጥ ሰፋሪዎችንና ሌሎች ችግሮችን ህገወጥ ግጦሽን ለማስቀረት እየሰራን እንደነበረ የነበሩ አመራሮች አሳልፈውኛል። እኔም ደግሞ በአሁን ባለን በዚህ መድረክ ባገኘሁት ልምድና ባገኘው ተሞክሮ ያለውን ችግር ለመፍታት ፈቃደኛና በተቻለ መጠን ህብረተሰቡን ለማሳወቅ ህገወጥ ግጦሹንና ሰፈራን ለማስቀረት እንሰራለን የሚል እምነት ነው ያለኝ።
ይህ ከአካባቢ ብዙሃ ህይወትን ከመገንባት ይልቅ የወጣቶች ስራ እድል ፈጠራም እዛ አካባቢ ላይ እንደ ማንኛውም ባለድርሻ አካላት እንደ ማንኛውም አዋሳኝ አካባቢዎች ህዝቡ ተጠቃሚ መሆን እንደሚችልና ለወደፊትም ፓርኩ ብሔራዊ ፓርክ እንደሆነ ጭምር ወደ ነበረበት እንዲመለስና ይህንንም የመጠበቁ በዘላቂነት መልሶ የመገንባቱ ስራ ወደፊት አጠናክረን እንደ ማንኛውም ባለድርሻ አካላት አጠናክረን እንደምንሄድና የዛሬው ውል መፈራረም የሚመለከታቸው ባለድርሻ አካላት አማሮም ይሁን ጋሞጎፋም ይሁን ኦሮሚያ ክልልም ይሁን እንደ ባለድርሻ አካላት የውል ሰነድ ተፈራርመናል። ፓርኩ ወደ ነበረበት ቦታ በአጭር ጊዜ እንደሚመለስ ጽኑ እምነት ነው ያለኝ እኔ።
በእርግጥም ለነጭ ሳር ብሔራዊ ፓርክ መድን የሚሆነው የክልል አመራሩ መደማመጥና መናበብ በጉልህ የሚሰመርበት ጉዳይ ነው። ማህበረሰቡን ለማንቃት ቅድሚያ የራስ መንቃት የመፍትሄው አንዱ አካል ነውና።
እዚህ ያሉ አመራሮች አሁን ክቡር አቶ አዲሱ የኦሮሚያ መንግስትን ሙሉ commitment፣ of course ይሄን ከክቡር አቶ ሽመልስም አግኝቻለሁ፣ ከሌሎች በኢኮኖሚ ዘርፍ ምክትል ርዕሰ መስተዳድር ከሆኑት ከዶክተር ግርማ አመንቴም አግኝቻለሁ። እነዚህ በሙሉ ያሳዩት commitment የሚገርም ነው። So ይሄ commitment ወደ ስራ ከቀየርንና በሚቀጥሉት 1-2 ዓመት ጊዜ ውስጥ መልሰን ይሄን ፓርክ ወደ ቦታው ሳይሆን ወደ ተሻለ ቦታ ካላመጣን በስተቀር በጣም ከፍተኛ ችግር ውስጥ ነን ያለነው የሚለውን ብናሰምር ጥሩ ነው። ስለዚህ እኔ አሁን እንግዲህ ሽማግሌ ነኝ። ሽማግሌ በእድሜ ብቻ አይደለም ሽማግሌ የሚሆነው፣ ታውቃላችሁ። በገዳ ስርዓትም እኮ አባገዳ የሆኑትን አውቃቸዋለሁ። አንዳንዶቹ በጣም ወጣቶች ናቸው። የሆኑበት ዋናው ምክንያት ሀሳቡ ነው። እኔ ዛሬ ደግሞ አንድ አገር መርቼ ከእናንተ መካከል ቁጭ ያልኩ ሰው ነኝና ሽማግሌ ነኝ። ሰው አባገዳዎችም ሲወርዱ ከ8 ዓመት በኋላ ተመልሶ እንደዛ ወጣት የነበሩትም still ወጣቶች ናቸው። 8 ዓመት ላይ አያረጁ፣ ግን ተመልሰው የድሮ አባገዳ ናቸው እየተባሉ ክብር እየተሰጣቸው ይቀመጣሉና እሳቸው የሰጡት ሀሳብ ይጸናል። አይደለም እንዴ? ዛሬ እኔ አባገዳ ልሁንና እዚህ እኔ የሰጠሁት ሀሳብ ይጸናል ብዬ ስለማምን ነው ሽማግሌ ያልኩት። እና አደራ እባካችሁ እዚህ ያላችሁ አመራሮችም ሆነ ያገባኛል የምትሉ በሙሉ ነገ ይሄንን ፓርክ አድነን ሁላችንም አብረን የምንደሰትበትን ሁኔታ እንፍጠር። እንቅልፍ አይውሰዳችሁ። እቺን አደራ በጭንቅላታችሁ ውስጥ አስቧት፣ አሰላስሉ። የተፈጥሮ ሀብትን ባሰባችሁ ቁጥር ሁሉ አደራ ተሰጥቶናል፣ ከሰውም ብቻ ሳይሆን ከእግዚአብሔርም አደራ ተሰጥቶናል፣ ከአላህም አደራ ተሰጥቶናል ብላችሁ አስቡ።
በነጭ ሳር ብሔራዊ ፓርክ አካባቢ ያለውም ወደ 500 አባወራዎች የሚጠጉት ሰፈራ እሱን በአግባቡ ቶሎ ለይተን አማራጭ ሁኔታዎችን ማለት ነው እዛ አካባቢ ለሰፈሩ ሰዎች አማራጭ የሰፈራ ቦታዎችን ለይተን በመንግስት ትልቅ ትኩረት አድርገን ልንሰራበት የሚገባን ጉዳይ እንደሆነ ለማንሳት ነው ማለት ነው። ከዛም ባለፈ ግጦሽንም በሚመለከት ልቅ የሆነ የግጦሽ አካሄድ እንዳይኖር ያ በአጠቃላይ የፓርኩን ስነ ህይወታዊ ሁኔታ የሚያናጋ በመሆኑ ያንንም ለማስተካከል የፓርኩን አዋሳኝ ቦታዎች የማስከበር፣ ህግን የማስከበር፣ ህግን ማስከበር ብቻ ሳይሆን የአካባቢውንም ማህበረሰብ አማራጭ ህይወታቸውን የሚመሩበት ዘላቂ መፍትሄ ማፈላለጉን ስራ አጠናክረን እንቀጥላለን ማለት ነው።
እኔ አሁንም ደጋግሜ በዚህ አጋጣሚ ይሄ really ትልቅ መሰባሰብ ነው። በጣም ወድጀዋለሁ። ይሄ እንደውም በጣም የቀደመ ነው፣ ቀድሞ መጥቷል። ይህንን በዚህ አይነት መንገድ የምንሄድበት ግን አሁንም በጣም መጠናከር ያለበት ቅድም የህግ ጉዳይ law enforcement ኡ በጣም ሊኖር ይገባዋል። Otherwise እዚህ አሁን እኮ ነጭ ሳር ይሄ አሁን ጫካ እየጠፋ እኮ ነው፣ በጣም እየወደመ ነው። ጠዋት ጠዋት እኔ 4-5 ዓመት ነው እዚህ ከተማ የገባሁት አርባ ምንጭ ላይ። በ4ና በ5 ዓመት ውስጥ already መንገዶቹ ማየት ጀመርን ከእንትን ሆነን። ያ የሚያመለክተው እኔ በልጅነቴ ጭላሎ ተራራ ላይ ያለው አሁን ያ የጭላሎ ተራራ እንኳን እንደዚህ መላጣ ሆኖ ልታየው ለመግባት የሚያስፈራው ዛሬ ባዶ ሆኗል። ጭላሎ ተራራ ላይ ዝናብ ጠብ ሲል እታች ያለው ገበሬ በሙሉ ንብረቱና ሳሩ ማነው እህሉ እየተጠረገ ወረደ። አሁንም በጣም ጥንቃቄ። አሁን ሰው ሁል ጊዜ በአካባቢው ያሉ ገበሬዎች በምናምን የኔ ከብቶች ሳር ሳይበሉ የሜዳ አህያና ምናምን ይበላሉ ይላል።
መጨረሻ ላይ የሜዳ አህያ ብቻ አይደለም፣ ተፈጥሮ ራሱን መታ ትበላዋለች።
የመስክ ጉብኝትን የሚያካትተው ይኸው መድረክ ስለ ነጭ ሳር ብሔራዊ ፓርክ ልብ ያለው ልብ ይል ዘንድ ስምምነቱን አኑሮ ተጠናቋል።
በየቦታው ሄዳችሁ እዚህ ደጋ ላይ ብታዩ ለተፈጥሮ የሚሰጡት ክብር የሚገርም ነው። To the extent ከልጅ ጋር አመሳስለው ነው የሚያዩት። አንድ ዛፍ መቁረጥና አንድ ልጅ መሞት እኩል አድርጎ ነው የሚያዩት። የጌዴኦን የተፈጥሮ ሀብት ጥበቃ ጉዳይ ታውቃላችሁ። ባህላዊ ስርዓቱን ታውቃላችሁ። አንድ ዛፍ ለመቁረጥ አንድ ዛፍ ተክሎ አድርሶ ነው የሚቆርጠው አስፈቅዶ። ያው ህዝባችን እዚህ ደረጃ የደረሰ እሴቶች አሉት። ያጣነው እኛ ነን፣ የተማርን ሰዎች ነን። ያንን እሴት ራሳችን ሳንወስደው ሳንቀበለው ቀርተን ነው እያበላሸን ያለ ነውና እኛ ከተስተካከልን እርግጠኛ ነኝ ህብረተሰባችን ውስጥ ያለው እሴት በጣም ትልቅ ነገር ነው። ቅድም እንዳልኳችሁ የነጭ ሳር ብሔራዊ ፓርክ ላይ መጥተው እነዚህ ሽፍቶች ለእኔ ትርጉም አልሰጥም። እኔ እነዛ ሽፍቶች ህብረተሰቡ እስካመነ ድረስ ጠራርጎ ከዛ አካባቢ እንደሚያጠፋቸው ምንም ጥያቄ የለውም። ዋናው ግን ህብረተሰባችን እዛ ያለው አምኖ ከኛ ጋር ተባብሮ መስራት አለበት። እንደተባለው የህግ የማስከበሩ ስራ እንደተጀመረው በከፍተኛ ፍጥነት መሄድ አለበት ጥፋት ከመድረሱ በፊት።